ቆሻሻ የሆነ ማለት ስብዕናው የወረደ ደካማ የሆነ ሰው ከጀርባችሁ ይጎዳችኋል፣ ከጀርባችሁ ያነሳችኋል። ብዙ መጃህዝ ያኔ ማፊ ሸይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራሂቲ ፕሮግራም ተከታታዮች እንዴት ናችሁ? እኔ ጋር አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው ከልብ ወደ ልብ የሆነ ነገር መባባል ፈልጌያለሁና እኔ ማረፌ እናንተም እንድታርፉልኝ እፈልጋለሁ በዚህ ሙሐደራ ማለት ነው። በቃ በዚህ መተዋወሻ ኢንሻአላህ። ሀባይቢ ፍላ ብዙ ጊዜ ያለን ግንኙነት ከሰዎች ጋር ጤናማ ባለመሆኑ ህመም፣ ስብራትም፣ ጸጸትም፣ ሀዘንም ህይወታችንን ከባድ የሚያደርገው ነገር ቢኖር ከሰዎች ጋር ያለን ግንኙነት ነው። እና ዛሬ እስቲ ከሰዎች ጋር ያሉንን ግንኙነቶች ቀለል አድርገው እኛን ደስተኛ አድርገውን እንዲያልፉ በሚል ርዕስ ላይ ነው የመጣሁትና ብዙ ጊዜ ጥሩ የዋላችሁለት ሰው፣ ከእናንተ እሱን ያስቀደማችሁት ሰው፣ ስለሱ ያሰባችሁለት ወይም ስለሱ የተጨነቃችሁለት ወይም እሱን እጅግ በጣም ክብር የሰጣችሁት ብቻ እንዳይቆጣም እንዳያዝንም እንዳይከፋም ወደኋላ እንዳይቀርም ብዙ ነገርም ሊሆን ይችላል እና ለዛ ሰው ጥረት ያደረጋችሁለት ሰው ለእናንተ የሚሰጠው ምላሽ አለው። ባጭሩ መልካም የዋላችሁለት ሰው ለእናንተ የሚሰጣችሁ ምላሽ አለ። ያ ምላሽ መጥፎ በሆነ ቁጥር እኛ ምን ያህል እንጎዳለን። በዚህ መራህለ ደግሞ ያላለፈ ሰው ይኖራል ብዬ አላስብም። እናንተ ጥሩ ውላችሁላቸው፣ በችግራቸው ደርሳችሁ፣ ሀዘናቸውን ተካፍላችሁ፣ ሚስጥራቸውን ጠብቃችሁ፣ ታምናችሁላቸው በሁሉ ነገር ህይወታቸው እንዲቀል የቻላችሁትን በአቅማችሁ አድርጋችሁላቸው፣ ለሞራላቸው ተጨንቃችሁ፣ ለፍላጎቶቻቸው ቀድማችሁላቸው፣ በተቃራኒው በደስታቸው ቀን ላያስታውሷችሁ ይችላሉ፣ በስኬታቸው ቀን ላያስታውሷችሁ ይችላሉ። ያም አልፎ ደግሞ በእናንተ ላይ ራሱ እናንተ ለነሱ በተጨነቃችሁት ልክ በክብራችሁም ላይ ሊረማመዱ ይችላሉ። ስለ ስሜታችሁ ላይጨነቁ ይችላሉ። It's okay የራሳቸው ጉዳይ በሚል ያህል በክህደትም ይሁን በኒፋቅነትም ይሁን በምንም ያን ምላሽ ይሰጧችኋል። ያንን ያማችኋል። ማለት ያላመመው አለ የለም። እንደውም ብዙ ጊዜ ታዩ ከሆነ ሰዎች እንደዚህ ናቸው፣ ሰዎች እንዲህ አድርገዋል፣ የዛሬ ሰው አይታመንም፣ የዛሬ ሰው ከሃዲ ነው፣ ጓደኛ አላምንም፣ ከዚህ ወዲያ ጓደኛ አያስፈልገኝ ምናምን ብቻ የሆነ የህመምን ነገሮች እንገልጻለን፣ ህመሞቻችንን እናንጸባርቃለን ማለት ነው። ይሄ ህመም እንዳይደርስብን ማድረግ አንችልም፣ ግን ይህ ህመም እንዳይጎዳን ወይንም ህይወታችንን እንዳያበላሸው፣ ሰዎች ጋር ያለን ግንኙነት እንዳይበላሽ፣ መርዛማ እንዳይሆን፣ የኛ ውስጥ ሰላም እንደሆነ ሳይበከል እንዲቀር፣ የኛ መልካምነት አብሮን እንዲቀር የሚያደርገን ትልቁ ነገር ቢኖር ሐቂቀተን ወላሂ ሌላ ክፍያ የለውም፣ ንያችሁን ማጥራት ቢሆን እንጂ። አንድ ሙእሚን ንያውን ሲያጠራ ለሰው መልካም የሚሆነው ለችግሩ የሚደርሰው ሰዋን ለወዳጆቻችሁም ለቅርብም ይሁን ለሩቅም ይሁን ለምታውቋቸውም ለማታውቋቸውም ፍቱን መድኃኒቱ ንያችንን ማጥራት ነው። ያ ሰው ጥሩ ውዬለት ጥሩ መለሰም አልመለሰም የራሱ ጉዳይ ነው። አሌ በቃ በነፍሱ ላይ ነው። ያ ሰው እኔ የማደርግለት ነገር ባይኑ በየነለትም አልበየነለትም፣ ለሱ ተሰማውም አልተሰማውም፣ ታወቀውም አልታወቀውም፣ እኔ ለሱ እያደረግኩለት ያለሁት ነገር ገባውም አልገባውም የራሱ ጉዳይ ነው። ከኔ ግን መልካም መሆን፣ ከኔ ግን የምችለውን ማድረግ፣ ከኔ ግን አንድም ሰዋዊነቴ ነው። ሁለተኛ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ቆንጆ አማኝ ሲጠየቁ ምንድነው ያሉት? ስለ ኢማን ሲጠየቁ ምንድነው ያሉት? መልካም ባህሪ ነው ኢማን ብለዋል። እኛ እንደ ሰውነታችን በሚያስቀይም ነገር መቀየምን፣ በሚያስናድድ ነገር መናደድን፣ በተለያዩ ነገራቶች የምናሳያቸው ባህሪያቶች ብቻ ሳይሆን እንደ ሰው ጠቢዒ ሆነን ለሰዎች ግን ቅን ነገር ውስጣችን ኑሮ ያንን ቅን ነገር ማድረግ ያ የኛ ባህሪ ነው፣ እኛ ላይ ግዴታ የሆነ ነገር ነው። ስለዚህ ለእነሱ ጥቅም ብዬ አይደለም ያን ነገር ያደረግኩት። አያችሁ፣ ራሳችሁን ከወቀሳ የምታድኑበት፣ ሰዎች እንዲህ ስላሉኝ፣ እንዲህ ስላላረጉኝ፣ ስሜን ስላጠፉት፣ ስሜን ስላላጠፉት፣ እኔ መልካሙ የላቸው፣ እንዲሰሩብኝ፣ እንዲወጡብኝ፣ እንዲወረዱብኝ፣ እነዚህ ነገራቶች ውስጣችንን እያደሙ ልክ እኛን እንደ ተበዳይ የተበዳይነት ስሜት ውስጥ እንዳይቀብሩን ይቅርታ ራሱ ማለትን እንኳን ያሳጡናል። እነዛ ስሜቶች በውስጣችን ሲኖሩ ማለት ነው። ይቅርታ ማድረግ አለመቻል ደግሞ የውስጥ ህመም ነው የሚያመጣው። ያ የውስጥ ህመም ልባችን ላይ ነው የሚቀመጠው። አያችሁ፣ ከአላህ ሱብሓነሁ ወተዓላ ምህረት እንዳንጠይቅ ራሱ ያግደናል፣ ለሰዎች ይቅርታ ማድረግ ስንሳን ማለት ነው። ስለዚህ ያ ስሜት ውስጣችን እንዳይፈጠር እኔ እኮ ያደረኩት ይሄን ማድረግ ስለምችል ነው፣ እኔ የሰጠሁት ይሄን መስጠት ስለምችል ነው፣ እኔ ይሄን የሆንኩት መሆን ስለምችል ነው። ሐባይቢ በዚህ ሰላማችሁን ታገኛላችሁ። የሰውየው ምላሽ ሐቂቃ የጓደኛችሁ ምላሽ፣ የትዳር አጋራችሁ ምላሽ ምንም ይሁን ያ ነገር ለእናንተ አንድም እንደ ኢባዳ ሆኖ ከአላህ ሱብሓነሁ ወተዓላ ጋር የምትቃረቡበትን ምንዳ ታገኛላችሁ። ሰዎች ምንም ይመልሱላችሁ ምንም፣ እናንተ ስትሰሩ ሙእሚን ሲጀመር የሰዎችን መሞገስ፣ በሰዎች ዘንድ መሞገስን፣ መከበርን፣ መላቅን፣ ሀብትን፣ ንብረትን፣ ዝናን፣ መኮፈስን ፈልጎ አይደለም ለሰዎች መልካም የሚውለው፣ የራሳቸው ጉዳይ። እንደውም አብዛኛው ጊዜ አይታችሁን አስተውላችሁ ከሆነ መልካም የሚሰሩ ሰዎች ስማቸው መጥፎ ነው፣ ስማቸው ገናና ነው። ለዛ ትልቅ ምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ከዛ ከጨለማ ህይወት እንኳን ሊያወጧቸው ሲጥሩ ነቢያችንን አንተ ሳሂር፣ አንተ ደጋሚ፣ አንተ እንደዚህ፣ አንተ መጅኑን እያሉ የተነሱ ለአነቱላህ ዐለይሁም ብዙዎች ነበሩ ማለት ነው። ግን መጨረሻቸው ኪሳራ ነው። የነቢያችን ሰለላሁ ዐለይሂ ወሰለም ደግሞ አዕዘምነት እንደምታዩት ነው ማለት ነው። ስለዚህ ሁላችንም ለራሳችንም ታላቅ ሆነን በሰዎችም ላይ ትልቅ ተጽዕኖ ጥለን እንድናልፍ ከፈለግን ስለኛ ምላሽ ወይንም ሰዎቹ ስለሚሰጡት ነገር ሳይሆን እኛ ጋር ያለውን ስብዕናችንን ለሰዎች ማንጸባረቅ ነው። ያ ደግሞ የኢማናችን ክፍል ነው። ስለዚህ ለጓደኛሽም ይሁን ለእህትሽም ለማንም ሰተሽው እነዛ ሰዎች ባመንሽባቸው ባላገኘሻቸው በከዱሽ፣ በዋሹሽ፣ በቀጠፉሽ፣ ስምሽን ባጠፉት፣ ባመነዘሩት ላይ አንቺ ምንድን ነሽ? ያ የነሱ ስብዕና ነው። የሌላቸውን ከየት ይስጡሽ? የሌላቸውን ከየት ይሆኑልሽ? በነገራችሁ ላይ ወላሂ ቆሻሻ የሆነ ማለት ስብዕናው የወረደ ደካማ የሆነ ሰው ከጀርባችሁ ይጎዳችኋል፣ ከጀርባችሁ ያነሳችኋል። ግን ያ ሰው ጠንካራ ከሆነ፣ ጥሩ ስብዕና ካለው፣ ቅንነት ካለው፣ ጥፋት እንኳን ካለባችሁ በፊት ለፊታችሁ እናንተን ይጋፈጣችኋል ማለት ነው። በፊት ለፊታችሁ አንቺ ሰዋን ተቀየምሽም አልተቀየምሽ፣ ተደሰትሽ አልተደሰትሽም ማለት ነው። ላኪን የማንንም አስተያየትም ሆነ ማንኛውንም ነገር በቃ ማንኛውንም ምላሽ እኔ አትስሙ ነው የምላችሁ። ምክንያቱም ያ ነገር ልባችሁን ያድነዋል። ይሄንን ርዕስ ልሰራበት የቻልኩት ምንድነው፣ ጠንካራ የተባሉ እህቶች እንዲህ ተባልኩኝ፣ እንዲህ ተደረግኩኝ፣ እንዲህ ሆንኩኝ፣ እንዲህ ተሰራው ምናምን ሁሌ ማለቃቀስ፣ ሁሌ ሰዎችን መውቀስ፣ ሁሌ ሰዎች ስላደረጉብን ነገር መውቀስ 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 ምንድን ነው? እኛ በቃ ያለንን ነገር ነው የሰጠነው። ስለዚህ የሰዎች ምላሽ እኛ ውስጥ ምንም አይነት ቦታ ሊኖረው አይገባም። ኸላስ የራሳቸው ጉዳይ። እነዛ ሰዎች እነዛ ናቸው። ወይ አንቺ ጥሩ ብለሽላቸው ከጀርባ እጅሽን መንከስ ነው፣ ያጎረሽባቸውን እጅ መንከስ ነው የሚባል ነገር አለ። በአንቺ ስብዕና ላይ መረብ የራሳቸው ጉዳይ፣ ራሳቸው ወድቀውበት ታገኘዋለሽ። አንቺ ስለ ራስሽ ብቻ ኑሪ፣ ስለ ራስሽ ታማኝ ሁኚ፣ ስለ ራስሽ ስላለሽ ነገር ጥሩ ስጭ። የሌለሽን ከየትም አታመጪውም። ስለዚህ እኔ ሰዎች የሚያመጡት ወይንም ሰዎች የሚሰጡት ነገር በእርግጥ በፊት ጎድቶኛል፣ ግን መቼም ከዚህ በኋላም ቆየሁም ከዛም ወዲህም ሊጎዳኝ አይችልም። ምንም ሊሉ ይችላሉ፣ ምንም ሊያደርጉ ይችላሉ። የሰው ልጅ አግዝፎኝ ደረጃ ላቅ አድርጎት የተከበርኩ አልሆንም። የሰው ልጅ አዋርዶኝ የተናኩ የተዋረዱ አልሆንም። አላህን በመፍራቴ ወይንም ደግሞ በስራዬ በስነ ምግባሬ ቢሆን እንጂ ማለት ነው። ስለዚህ ሰዎች ደግሞ የሚሰጡት ፍርድ ያን ያህል የኛ ማንነት ይገልጻል ማለት አይደለም። ካለብን ስህተት መስተካከል፣ ከሌለብን ስህተት የራሳቸው ጉዳይ ማለት ነው። ይሄን ነው የምለው። አንደኛው ነገር በጣም ረጅም ነው የወሰደብኝ፣ ብዙ ነው ልጠቅስላቸው የፈለኩት፣ ግን ንያችንን ማጥራት ሀያታችንን የሚያስተካክል ጉዳይ ስለሆነ ነው ማለት ነው። ሀባይቢ ሁሌም እችን ነገር አስተንትኗት። በእያንዳንዱ ነገር ላይ ንያችንን ማጥራት አለብን። ለምንድን ነው የምናደርገው? ለምንድን ነው የምንሰጠው? ለምንድን ነው ችግራቸውን የምንሰማው? ለምንድን ነው ይሄን እንዲህ ማድረገው? ለምንድን ነው የሚለው ነገር ንያችሁን በማጥራት ላይ ልትሰሩት ይፈልጋል። ለምንድን ነው የምረዳው? ለምንድን ነው አስተያየት የምሰጠው? ለምንድን ነው ሀሳብ የምሰጠው? ብዙ ነገራቶች አሉ ማለት ነው። እና ይሄ ግን ርዕሱ ረዘመብኝ ወላሂ፣ ብዙ ሀሳቦችን ነው ልገልጽ፣ አንድ ልጨመርላችሁ ኢንሻአላህ እንዳይረዝምባችሁ። ሁለተኛ ነገር ሰዎች በሚወዱት ነገር ላይ ከሰዎች ጋር ባለን ግንኙነት ሰዎች በሚወዱት ነገር ላይ እስኪ ቀድማችሁ መጥፎ አስተያየት አትስጡ። ያ ሰው የሚወደው አለባበስ፣ የሚወዳቸው ጓደኞች፣ የሚሄድበት ቦታ፣ የሚወደው ስራ፣ የሚወደው ቤተሰብ፣ የሚወደው የትዳር አጋር፣ ማንኛውም ነገር፣ የሚወደው ምግብ፣ የሚወደው አነጋገር፣ የሚወደው ማንኛውም ነገር ቀድማችሁ አስተያየት አትስጡ። እናንተ የመውደድ ግዴታ የለባችሁም፣ ላኪን ክብር ስጡ። ያ ሰው ለሚወደው ነገር የሚጎዳው ነገር እስካልሆነ ድረስ፣ የሚጎዳው ነገር እንኳን ቢሆን እኛ ያለብን ምንድነው? ማስታወስ ነው። ያን ሰው ማስታወስ ነው እንጂ በግድ ያን ሰው ቀይር፣ እንዲህ አድርገው፣ እንዲህ ስራው፣ እንዲህ ፍለጠው፣ እንዲህ ቁረጠው እኛ በመዛጃችን ማድረግ አንችልም። ይሄ ከሰዎች ጋር ያለንን ግንኙነት ያበላሻል። ስለዚህ ቀድመን ለዛ ነገር መጥፎ ምላሽ መስጠት። እኔም አሁን መጥፎ ባህሪ ያለብኝ፣ of course መጥፎ ባህሪ ያለብኝ፣ በዛ በመጥፎ ባህሪ ላይ ግን መጥቶ እንደዚህ ነው ቢሉኝ አልሰማም። የሆነ እልክም ሊይዘኝ ይችላል። No፣ ምንም እንኳን አቅላችን ሙተዋዝን የሆነ የምናስብ የምናስተነትንም ሰዎች ብንሆን ማለት ነው። የሆነ አደብ እንፈልጋለን። የሆነ በቃ የተለሳለሰ ነገር እንፈልጋለን። ስለዚህ እናንተ የማትወዱትን ነገር ለሰዎች አጋፍጣችሁ ቶሎ እናንተ ላይ ራሱ እነዛ ሰዎች መጥፎ ነገር እንዳይኖራቸው፣ ግንኙነታችሁ እንዳይደፈርስ ለዛ ለሚወዱት ነገር ክብር ስጡላቸው። አስተያየታችሁ ይቅር፣ እናንተው ጋር ይቅር። ያን ነገር አትወዱትም ይቅር። በዲናችሁ ላይ እስካልሆነ ድረስ፣ እነሱን በጣም የሚጎዳቸው ነገር እስካልሆነ ድረስ የሰዎችን ፍላጎት እንደ ፍላጎታቸው መቀበል። ሌላ አንድ የምጨምርላችሁ፣ ማኢዳ እያለቀሰች ነው። አንድ የምጨምርላችሁ ነገር ቢኖር የሰዎችን የግንዛቤ ልክ ቅድሚያ አስተያየት ከመስጠታችሁ፣ ሀሳብ ከመስጠታችሁ፣ ፍርድ ከመስጠታችሁ፣ የአላህ እንዴት እንደምታየኝ፣ ፍርድ ከመስጠታችሁ በፊት እናንተ የሰዎቹን ስነ ልቦና፣ የኢማናቸውን ልክ፣ ግንዛቤያቸውን፣ የእውቀት ደረጃቸውን፣ የአቀባበል ሁኔታቸውን፣ ባህሪያቸውን ልታውቁ ይገባል። ዝም ብላችሁ ዘላችሁ ያን ሰው ፍርድ እንዳትሰጡበት። ይሄ በጣም አስፈላጊ ነገር ነው፣ ብዙዎቻችን የምንጠቀምበት ማለት ነው። የመጨረሻ ደግሞ መደምደሚያ፣ ሁሌም ከሰዎች ጋር ስትገናኙ በመጀመሪያ ግንኙነታችሁ ቆንጆ ሆኑ። በመጀመሪያ ግንኙነታችሁ ጥሩ ሆኑ። ልክ ስራ interview ላይ አስቡት። የመጀመሪያ ግንኙነታችሁ ስራ interview ስትሄዱ የእናንተን አለባበስ፣ አነጋገር፣ ሁኔታ፣ CV ያችሁን፣ እያንዳንዱ ነገራችሁን ያያሉ ማለት ነው። ስለዚህ ያ ሰው ያን ስራ ለመስራት ቁድራ አለው ወይ የለውም ወይ ትለካላችሁ። ከሰውም ጋር ግንኙነታችሁ ላይ ወሬያችሁ፣ አነጋገራችሁ፣ አለባበሳችሁ፣ የምታሳልፏት ነገር ትመዘናለች ማለት ነው። ጥሩ ሆናችሁ ያን ሰው በጥሩ ደረጃ እንዲጠብቃችሁ አድርጋችሁ፣ ያኔ ዝም ብሎ አለመቀደድ፣ ዝም ብሎ አለመሳቅ፣ ዝም ብሎ አለመሆን፣ አለመዝረክረክ ሊሆን ይችላል። የመጀመሪያ ግንኙነታችሁ ላይ ያ ሰው ጋር አሳምራችሁ ከተገናኛችሁ መጨረሻም ላይ ያለው ግንኙነታችሁ እየጠነከረ ይሄዳል። ይሄ ሰው ቁም ነገር አለው፣ ይሄ ሰው እንዲህ ብነግረው፣ ይሄ ሰው እንደዚህ ራሱን ይጠብቃል፣ ኃላፊነት ይሰማዋል። እንደዚህ አይነት ግምቶች ይኖራሉ። ሁሌም ከሰዎች ጋር የመጀመሪያ ቀጠሮ ሲኖራችሁ ውብና ስርዓት ያላችሁ ጥሩ ሰዎች ሆኑ። ያ ነገር ለእናንተ ሰዎች የሚሰጧችሁን ግምት ያስተካክላል። እያወቋችሁ እና እየተላመዷችሁ ሲሄዱ أكيد የእናንተን ትክክለኛ ማንነትም ይረዳሉ ማለት ነው። ተማም፣ ኢንሻአላህ ዛሬ በዚሁ እንቋጫለን። ንያችሁን አጥሩ። ከምንም በላይ አላህ ሆይ ንያቸውን ከሚያጠሩ ያርገን። ተናጋሪውንም አዳማጩንም የሚጠቀምበት አላህ ሱብሓነሁ ወተዓላ ያድርገው። ደካማ ጎናችንንም ለማስተካከል አላህ ይገዘን። በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።